በውል ስምምነት ወቅት የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ እንደገለጹት፣ ቢሮው በክልሉ ስር የሚገኙ ዜጎች ጤናቸው የተጠበቀ እንዲሆን ልዩ ትኩረት ሰጥቶ እየሰራ ይገኛል ብለዋል። የጤና ተቋማት ተደራሽነትን ለማረጋገጥ ከተያዘው እቅድ በህለ ዞን የኮላንጎ መጀመሪያ ደረጃ ሆስፒታል ግንባታ አንዱ ሲሆን፣ ይህንን ወደ ተግባር ምዕራፍ ማሸጋገር መቻሉን ኃላፊው ገልጸዋል። ግንባታውን ናታሊያ የተባለ ተቋራጭ በ165 ሚሊዮን 354,753 ብር አሸንፎ መረከቡን አቶ እንዳሻው ገልጸዋል።
እንደ ሀገር ፖሊሲውም ከማዳን አንጻር ደግሞ የመጀመሪያ ደረጃ ሆስፒታል ድርሻው ከፍ ያለ ነው። ከዚህ አንጻር ሽፋናችን 31% ብቻ ነው። ከህዝብ አንጻር በጣም achievement ኣችን የመጀመሪያ ደረጃ ሆስፒታል በጣም ጥቂት ነው። እንደ ዞን ደግሞ በአሌ ዞን አሁን የሚሰራው የኮላንጎ ሆስፒታል የመጀመሪያ ደረጃ ሆስፒታል ለዞኑ የመጀመሪያው ነው። ይሄ እንግዲህ በጣም ብዙ ትርጉም አለው። በተለይ እናቶችና ህጻናትን ሞት ከመቀነስ አንጻር ያለው ነገር በጣም ከፍተኛ ነው። በዚህ ምናልባት ተቋራጩ ከዚህ በፊት ልምድ ያለው ነው። ከሁለት ሶስት በላይ ሆስፒታሎችን በክልላችን የሰራ ነው። 165 ሚሊየን በጀት የያዘ ነው። እንግዲህ በህብረተሰቡ ዘንዳ ከፍተኛ የሆነ ከ equity አንጻር ችግሮች ያሉ ናቸው። ይህንን ያስታርቃል ብለን እናስባለን።
ተቋራጩ ውሉ ላይ በተቀመጠው የጊዜ ገደብ አጠናቆ ማስረከብ እንዳለበትም አሳስበዋል።
በተለይ ኦፕራሲዮን ከመስራት፣ በ road traffic accident ጋር ተያይዞ ሌሎች ነገሮችን ለመስራት የመጀመሪያ ደረጃ ሆስፒታል በጣም በጣም አስፈላጊ ነው እና ከዚህ አንጻር በተባለለት ጊዜ እንዲጨርስ አደራም ለማለት ጭምር ነው። እንግዲህ በተሰጠው ጊዜ በዚህ 2 ዓመት ውስጥ ይሄ ሆስፒታል ተመርቆ አገልግሎት ቢሰጥ የክልሉንም በተለይ ደግሞ የዞኑንም የጤና ሁኔታ በእጅጉ የሚያሻሽል።
የናታሊያ ግንባታ ተቋራጭ ስራ አስኪያጅ ኢንጂነር ወንድማገኝ በቀለ ግንባታውን በአጭር ጊዜ በተሻለ ጥራት አጠናቆ ለማስረከብ እንደሚሰራ አስተያየታቸውን ሰጥተዋል።
ከጤና ቢሮ ጋር ለረጅም ዓመት ወደ 5-6 ዓመት አብረን ሰርተናል። የተለያዩ ሶስት ፕሮጀክቶችን ሆስፒታሎችን ሰርተን አስረክበናል እና አሁንም በኮላንጎ primary ሆስፒታል ላይ የእኛ ድርጅት አሸናፊ ሆኖ ዛሬ ውል ገብተናል። ያው እንደተሰጠኝ ኃላፊነት የግንባታውን ከተሰጠን በታች ቀን ለማስጨረስ ቃል እየገባን ጥራቱን የጠበቀ ሆስፒታል ለመስራት ቃል ገባል።